ሰላም ሰላም፣ ውድ ተከታታዮች፣ የሙሉ ባለማህተብ ዩቲዩብ ተከታታዮች እንዴት ናችሁ? ሁሉ ሰላም? እኔ ጋር ያለሁላችሁ እግዚአብሔር አምላክ የተመሰገነ ይሁን። ድምፃዊ ሀሊማ አብዱረህማን ፍልቅልቋ እውነት ሳቂቷ ሳቋ ከፊቷ ገጽታዋ የማይለያት፣ ከምሬ ነው የምላችሁ። እኔ ማርያም በጣም ነው የምወዳት። በየቀረበችበት ላይ ነው ማያት ደስ የምትለኝ። ICU ገብታለች ሲባል ደግሞ በጣም ነው የሚያሳዝነው። ምክንያቱም ጠንካራ ጠንካራ ሆነ አርቲስቶቻችን እያጠናቸው ስለሆነ በጣም ነበረ። ዛሬ ግን በዚህ እለት ስላየናት እግዚአብሔር አምላክ የተመሰገነ ይሁን። ከሙያ አጋሮቿ ጋር ከሆስፒታል እንደወጣና በጣም ነው እንደተወለድኩ ነው የተቆጠርኩት ዛሬ እያለች ነው ያለችው። ተከታተሉ አብራችሁ። ቻናላችን አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ ውዶቼ።
እግዚአብሔር እንዲያቆምሽና ቆመሽ ሕዝብ ፊት ስጦታሽን፣ ተሰጥኦሽን፣ ድምፅሽን እንደገና እንደገና ያንን ጨዋታሽን እንድታሳይ ምኞቴ ነው። እግዚአብሔር እድሜና ጤና ይስጥሽ።
ለእኔ የሚገባ አይደለም ይሄ። ሁላችሁም ወዳችሁኛል። የሙያ አጋሮቻችን በሙሉ እንደ አባት እንደ እናት፣ ወይዘሮ ናይትም ላይ እናቴ ናቸው። ፕሮፌሰር ጌታቸውም እንደ አባት ነው። ነርሶቹ፣ ጥበቃዎቹ፣ ጽዳት ሰራተኛዎቹ፣ ሐኪም ዶክተሮቹ ምንም ቃላት የለኝም። በእውነት እኔ ዛሬ ብሞት ቅር አይለኝም። ከዚህ በላይ ሁለተኛ መወለድ የለም። በጣም ነው የማመሰግናችሁ ሁሉንም።
የህይወት አጋጣሚ እንዲህ ስለሆነ ብዙዎች እኮ ብዙዎች ቤታቸው የቀሩ አሉ። ማመስገን አለብን። ብዙዎች ሳይታዩ ያልፏሉ። አንቺ ግን እነዚህን የመሰሉ እናትና አባት፣ ይህን የመሰሉ ጓደኞች፣ የሚያውቁሽ የማያውቁሽ ሁሉ ምንም ነገር እንዳይቸግራት ብለው ሲረባረቡ ደስ ሊልሽ ነው የሚገባው። አውቃለሁ የደስታ እንባ እንደሆነ ዛሬ እንጂ እንዳልከፋሽ አውቃለሁ። እግዚአብሔር በድጋሚ እንኳን ለዚህ ቀን አበቃሽ።
እኔ መጀመሪያ ሀሊማ ስትነግረኝ እንደዚህ አይነት ህመም ነው ብዬ አላሰብኩም ነበረ። እንደ ቶንሲል ቀላል ነገር ነበር የነገረችኝ ደውላና ቤትም 2-3 ቀን ዘግይቼ ነው የሄድኩት። አቅልዬዋለሁ እና ስመጣ መራመድ አቅቷት ነው ያገኘኋት። መጀመሪያ እንግዲህ የበሽታው የእድገት ወቅቱ ነበር መሰለኝ፣ ያልጨረሰበት ጊዜ ስለነበረ የዛን ያህል የመራመድ ችግር አልነበረም። ከ15 ቀን በኋላ ግን ወደዚህ ሆስፒታል ስትመጣ already እግሮቿ ሳይንቀሳቀሱ ቀርተው ነው። በጣም የሚያስደነግጥ ነገር ነው። ያለንን ቅርበት ታውቃላችሁ። እግዚአብሔር ይመስገን። ትልቁን በጣም ከባድ የነበረው ጊዜ አልፏል። ICU ውስጥ የነበረችበት ጊዜ specially ደግሞ የምትወስደው መድኃኒት የመገኘቱን ነገር ራሱ መድኃኒቱን የማግኘቱን ችግር በራሱም አንድም ነገር ነበር። ከዛ ብዙ አሳሳቢ ነገሮች ነበሩ። ሀሊማ በጣም ጠንካራ ልጅ ናት። የምር ለመናገር ደግሞ ምናምን ጓዘኛም አይደለችም። ቁምሳጥን ቤት ተስተካክሎ ከተቀመጠ ወጥተን እስክንመለስ ድረስ አቅጣጫው ደብሮኛል ብላ ብቻዋን ነቅላ ቦታ የምትለውጥ ናት እና ይህንን ነገር እንደዛ ማየት እንዴት እንደሚያስደንቅ፣ ያ ጽናት አሁንም አብሯት ይሁን ብዬ አስባለሁ። እንዲሁም አንዲት ወዳጃችን ሀሊማ ሳቅሽን የምር ከሆነ አሁን ሳቂ ነው ያለቻት። ምክንያቱም አሁን ነው መሳቅ ያለባት። መታከም የምትችለው ጭንቅላቷ ጋር ነው። ስለዚህ ሀሊማን እግዚአብሔር ይማርሽ፣ ሁላችንም ከአንቺ ጋር ነን።
ዛሬ ግን ሀሊማዬ ለዚህ እንደዚህ ሆና ማየታችን በራሱ እጅግ ደስ የሚል ነውና ይሄ ሁሉ ሲሆን ደግሞ እግዚአብሔር መቼም የተለያየ ጥበብን ሰጥቷል። ልክ ለእኛ ጥበብን እንዳደለው ሁሉ ደግሞ ለሌሎች ሙያተኞች ደግሞ የሕክምናን ጥበብ ሰጥቷልና በሕክምና ጥበባቸው እንዲሁም ባላቸው አቅም ሁሉ ተረባርበው ሀሊማን ለዚህ ላበቁልን በተለይ በተለይ የሀሌሉያ አጠቃላይ ሆስፒታል ባለቤቶች ወይዘሮ የትና የተሸቱና ፕሮፌሰር ጌታቸው አደራይ ደመቅ አድርጋችሁ እንድታመሰግኑ።
ዶክተር ቃላብ እባላለሁ። በሀሌሉያ አጠቃላይ ሆስፒታል ምክትል medical director ነኝ። እንግዲህ አርቲስት ሀሊማ አብዱራህማን ከዛሬ ከ23 ቀን በፊት ነበረ ወደኛ ሆስፒታል የመጣችው። እንግዲህ በምትመጣበት ሰዓት ከባድ በሚባል ደረጃ እንግዲህ ሰውነቷን ለማንቀሳቀስ በሚከብዳት ደረጃ ነበር ወደኛ መጣ።
ወጥታ ደግሞ ወደ normal ክፍል ተላልፋ በዛ ክትትሏን ቀጥላ ነበረ። እንግዲህ በነበራት ቆይታ ሀሊማ እንግዲህ ብዙ ከባድ ጊዜዎችን አሳልፋለች። ከባባድ መድኃኒቶችም ወስዳለች። ያው አሁን እንደዚህ አምራን እንደተቀመጠችው እንደምታዩት አይደለም። ብዙ ከባድ ነገሮችን አሳልፋለች እና ለዚህ ስለበቃች በድጋሚ እንኳን ደስ አለሽ ማለት እፈልጋለሁ። እንግዲህ አርቲስት ሀሊማን የሆስፒታላችን ሰራተኞች በአጠቃላይ ከሐኪሞቹ አንስቶ እስከ ሁሉም ድረስ በጣም እንደ እናት እንደተንከባከብናት እናስባለን። እንግዲህ እሱን ከእሷ አንደበት እንሰማለን። ነገር ግን ሁላችንም እንግዲህ የተቻለንን ለሀሊማ ከድርጅቱ ባለቤቶች አንስቶ ብዙ ድጋፍ በማድረግ እዚህ ያለችበት ደረጃ ለማድረስ ተችሏል፣ ከፈጣሪ ጋር ማለት ነው። እንግዲህ ከዚህ በኋላም ያለው ቀጣዩ ህይወቷ
ያን ደግሞ ለጌታ ስጥ ለመስጠት ሲንኮታኮትባት መጣ።
ሕክምናው እርግጥ የመድኃኒቶቹ የሌሎቹም አሁን ቢጠናቀቁ፣ ነገር ግን በቀጣይነት የምትሰራቸው የፊዚዮቴራፒ ወይም የ exercise therapy ዎች አሉ። በቀጣይነት ነርቮቿ በስነስርዓት ተስተካክለው ወደ በፊት አቋሟ እስክትመለስ ድረስ ከዚህ በኋላ መካሄድ ያለባቸው የሚቀጥሉ ሕክምናዎች ይኖራሉ ማለት ነው። ስለዚህ እነዚህን ማድረግ ይጠበቅባታል። እንግዲህ የሆስፒታሎቹን ሐኪሞች እንዲሁም ሰራተኞች ወክዬ ደግሞ ፈጣሪ ከዚህ የበለጠ ወደ ቀድሞ አቋሟ እንድትመለስ እንዲያደርግላት ጸሎታችንም መልካም ምኞታችንም ነው ማለት ነው። ስለዚህ ሀሊማን እንግዲህ እንደ በፊቱ አሁን እንደምታዩት ብቻ ሳይሆን ቆማ ደግሞ እንደዚህ ለማውራት እንደምትበቃ እንግዲህ ተስፋ እናደርግ
እኔ ከወለድኩ ወዲህ ቀድሞ ያው ነው ያው ነው።
ጋር እንግዲህ እናንተም ስለመጣችሁ እሷም እዚህ ደረጃ ስለደረሰች ሆስፒታላችን ታላቅ ደስታ ይሰማዋል። እንግዲህ ከዚህ በላይ ደግሞ ድና ለማየት ፈጣሪ ያብቃን እንላለን። እናመሰግናለን።
ለሀሊማና ለአሌክስ እኔ ቤተሰብ ነኝ ረጅም ዓመት። ቤታቸውም ሲሄድ ማቃት ሀሊማ ይሄ እናንተ የምታውቁት ወይ ደግሞ አሁን ያገናኛኝ ጉዳይ ሲፈጠር በቃ ምን ልበልህ፣ በቃ ለእንትና እንደዚህ አይነት በሽታ አይስጠው ምናምን ምናምን ከሚባለውም ውጪ በቃ ስስ ስለሆነች፣ አይኑ ብዙ ሰው ስስ ነው። በቃ ምን ልበልህ፣ ለእሷ የሚከብድ ህመም ግን ደግሞ ቅንነቷን እግዚአብሔር የዋህነቷን አይቶ ደግሞ ነገሮችን ቀለል አድርጎ መታገዝ ያለባት ነገር ታግዞ በጣም የሚያስደነግጥ ከዛ በጣም ተስፋ ያለው ነገር መሀል ላይ አሁን ደግሞ ደስ የሚል ነገር አየን ማለት ነው። ሳቅን ልክ እሷ እንደ እሷ ሳቂነቷ ሳቂታነቷ እኛም ሳቅን እና እግዚአብሔር ደግሞ ያው መጨረሻውን ደግሞ ቆማ ስንደንስ ስንጫወት ለማየት ደግሞ እንጓጓለን። ከምርም ደግሞ ይሆናል። እግዚአብሔር ይሄን ያደርጋል።
የዚህን ያህል እንትን ነው የተጋነነው ብዬ ምናምን አላሰብኩም። ከዛ ከቀናት በኋላ እንግዲህ መጥቼ ሳያት መራመድን ከልክሏታል። ስለዚህ ብርድ ምን ያገኘኝ እያለች ነበረ። በኋላ ላይ ነው እንግዲህ ከአንድ 2 ሳምንት የፊዚዮቴራፒ ክትትል በኋላ ወደዚህ ወደ ሀሌሉያ መታ ነው። እና እዛ ዕለትም እኔ ፊዚዮቴራፒ አድርጋ እንደምትመለስ ነው ቤት ሆኜ እንደውም እየጠበቅኳት ነበር ቀድሜ። በኋላ ላይ እዚሁ ተኛ ተብሏል ትታይ ምናምን ሲባል መጣሁኝ ማለት ነው። እና ሳይ ከናካቴው ሙሉ ለሙሉ ነው መርገጥና መቆም ያቃታት። እና ያኛውም የሚያስደነግጥ ነገር ነው ራሱ። አንዳንድ ጊዜ መቼስ ሁልጊዜም life እንዳሰብካት እንደዘራው አይደለም የምታጭድባት። አንዳንድ ጊዜ ያልታሰቡ ነገሮችም እንደዚሁ እንትን ይላሉ እና በ life ላይ ምንም እንደዚህ አይነት መመካቶች ወይም ህይወት በቃ እንደዚህ ናት ምናምን የሚል አይነት ንግግሩም ወይም እውቀቱም ቢኖርህም ስታገኘው ግን ያው መደንገጥ አይቀርም። ዞሮ ዞሮ አንተ ጋር ሲገጥም ፊት ለፊት ስትተያይ አለው።
ሀሊማ ያው ብዙ ጊዜ ስናገር ሰምተህ ከሆነ ከዚህ በፊትም ያው አዲስ አበባ ያለችኝ ቤተሰብ የእነሱ ቤተሰብ ነው። ብዙ ጊዜ በበዓልም በትርፍ ሰዓትም ብዙ ጊዜ እነሱ ቤት በመሄድ ከሀሊማ ጋር በጣም ብዙ እንደ ቤተሰብ ነን እና አዲስ አበባ ያለችኝ እህቴ ናት። እነሱ ቤት በጣም ብዙ ታሪክ አለን ከሀሊማ ጋር ሙዚቃ ከመስራት አልፎ ያው ቤተሰብ የመሆን እና እንግዲህ ሀሊማ በጣም ያው የኢትዮጵያ ሕዝብ ያውቃታል። ምንም የኔ እንትን አያስፈልግም። የሀሊማ በጣም ተጫዋች እንደሆነች ሳቅ፣ ጨዋታ እና በጣም ትሁት ደግሞ ደግ ናት። በጣም ማንም ሰው ሊወዳት የሚችለው አይነት ገጸ ባህሪ አላት።
እኔ ትናየት እሸቱ እባላለሁ። ለሀሌሉያ ባለቤትና ስራ አስኪያጅ ነኝ። በእውነቱ ከሆነ እንደመጣች እኔ የማውቀው ነገር የለኝም። ከመጣች ከ3 ቀንና ከ4 ቀን በኋላ ነው ያወቅኩት። አቶ መሳፍንት ደወለልኝ። እንደዚህ እንደዚህ እያደረግን ነው፣ እያሰባሰብን ነው። እስከሚሰባሰብ ድረስ ያው አንዳንድ ነገር ድርጅቱ ትዕግስት።